ሰይፈ ደህና ነህ?
ዛሬ ከሚስቴ ጋር መተኛት እፈልጋለሁ። ምን ነው ችግር አለው?
ከኔ ጋር መተኛት ፈልገህ?
አልገባኝም። እንደናፈቀ ሰው እኮ አንቺ ነበርሽ ይሄን ነገር ቀድመሽ ልጠይቅ የሚገባው። እሺ ወይን ጠጣ።
እኔ እኮ አልኮል አልጠጣም።
እኔስ?
አንተ ቆይ፣ ስለ አንተ ሁሉንም ነገር መናገር አለብኝ?
ታዲያ እኔ ስለ ራሴ ምን አውቃለሁ ብለሽ ነው? እኔ የምልሽ ግን እንዴት እስካሁን ልጅ አልወለድንም? ማለቴ የቆየንበት ጊዜ ያንን ነገር ለማድረግ በቂ ነው ብዬ ስላሰብኩ ነው።
አስበን ነበር።
እውነት? ምን ነው ሸሸሽኝ? አልናፈኩሽም እንዴ?
አይ እንደዛ አይደለም።
በጣም የፈራሽ ትመስያለሽ። ልክ እኮ አዲስ ሰው እንዳየሽ ነው act እያደረግሽ ያለሽው።
ንጹህ ስላልሆንኩ ነው።
ስለዚህ አንቺ የሚዋሸሽኝ ነገር አለ ማለት ነው።
ማለት ኧረ እኔ እንደዛ ለማለት ፈልጌ አይደለም።
ገብቶኛል። እሺ አብሬሽ መተኛት እችላለሁ?
ያንተ መኝታ ቤት ምን ሆነብህ? ማለቴ እህትህ እኮ ናት ትንሽ እስክትረጋጉ ድረስ አልጋ ለዩ ያለችው።
ስለዚህ እህቴ ናት ማለት ነው በእኔ ህይወት የምትወስነው።
ኧረ እንደዛ አይደለም። እንደዛ ለማለት ፈልጌ አይደለም።
ደህና ደሪ።
ወይኔ ኑሐሚን፣ ቆይ ምን አይነት ነገር ውስጥ ነው ራስሽን የከተትሽው? ወይኔ ጉዴ! ና እንጂ።
አልችልም። ከዚህ በላይ በፍጹም አልችልም።
ገና እኮ ትንሽ መንገድ ነው የመጣ ነው።
የምር ማራቶን ለሚሮጡት በጣም ነው ያዘንኩላቸው።
እንደውም አሁን የመጣነውን መንገድ ድጋሚ እንመለሰዋለን።
ሬስ ይዘሽ መሄድ ከፈለግሽ እኔ ችግር የለብኝም።
እሺ ትንሽ አረፍ እንበል፣ አረፍ በል። አሳዘንከኝ። ቁጭ በል በቃ። ውሃ ትጠጣለህ?
ስምረት፣ ምን እያሰብሽ ነው? አንቺ የተረገምሽ። አንሹ ስምረት አንሹ። ምን እያደረግሽ ነው?
ቡና ከፈለግሽ ልጠይቅሽ ነበረ።
ጭራሽ ተደብቀሽ ወሬ እየሰማሽ ነበር። ቆይ አንቺ ደግሞ ጭራሽ ጭራሽ ብለሽ ብለሽ የማወራው ነገር በስልክ መስማት ጀመርሽ። ቆይ ወይኔ ጉዴ አዜብ፣ እንዴት እንዴት ነው የሚያደርግሽ? ቆይ አንቺ
ኧረ እባክሽን እኔ ቡና ትፈልጊ እንደሆነ ልጠይቅሽ ነበር።
እባክሽ ተይ፣ ተደብቄ ወሬ እየሰማሁ ነበር አትይኝም እንዴ? ቆይ አንቺ ከእኔ ምንድን ነው የምትፈልጊው? ምን አድርጊ ነው የምትይኝ?
ጭራሽ በዳዩዋ ምን ሆኜ መወቀስ ጀመርኩ።
እሺ የፈለግሽውን ገንዘብ ልስጥሽና ከዚህ ሀገር ሂጂ ስልሽ አንቺ አላማሽ ሌላ ስለነበር ይኸው እዚህ ቁጭ ብለሽ ከኔ ጋር ተጣብቀሽ አለሽ።
ነገርኩሽ እኮ አንድ የቀረኝ ዘመድ ሰይፈ ነው። እሱን ለመጠበቅ ነው እዚህ ያለሁት።
እኔ እኮ እህቱ ነኝ። እንዴት ነው የገዛ ወንድሜን የምጎዳው?
እስካሁን እንደጎዳሽ ሆኗ። ቢገባሽ ሰይፈ እንደዚህ ሆኖ በአንቺ ምክንያት ነው።
ያቺ አለሌ ልጅሽን ነፃ አውጥተሽ እኔን ተጠያቂ እያደረግሽ ነው ያለሽው።
ልጄ አለሌ አይደለችም። ቢገባሽ ልጄን የሚያጣሁትኝ በአንቺ ተንኮል ምክንያት ነው።
እና ልትበቀይ ነው ቤቴ ድረስ ሰራተኛ ሆነሽ የመጣሽው? ቆይ አንቺ የምትዘበዝቢውን ታሪክ ሰይፈ በቀላሉ የሚያምንልሽ ይመስልሻል?
ቆይ ግን አንቺ ምን አይነት እህት ነሽ? ጠላት እንኳን እንደዚህ አያደርግም እኮ። አንድ ቀን እንኳን አይቷት የማያውቃትን ሴት ሚስትህ ናት ብለሽ ታስተዋውቂዋለሽ?
ሰይፈ ኑሐሚንን ከእንቁ በፊት ነበር የሚያውቃት። ደግሞ ለሰይፈ የምትመጥነው ሴት ኑሐሚን ነች። ልጅሽ ነች በመሀል ገብታ እየበጠበጠች የነበረችው።
እውነቴን ነው። ከዚህ በኋላ ስለ ልጄ አንድ ቃል ብታወጪ ሁሉንም ነገር ለሰይፈ ነግረዋለሁ።
ድሮስ አመጣጥሽ መች ጠፋኝ። እስኪ ንገሪውና ምን እንደሚፈጠር አሳይሻለሁ። ትሰሚኛለሽ? ይሄ እድል በአንቺ የተነሳ መቼም አይጨናግፍብኝም። ደግሞ እስከ ዛሬ ያለሽው ሰይፈ እዚህ ትቀመጥ ምናምን ስላለ ነው። ከዚህ ቤት መንቅሬ ነው ማስወጣሽ። አይቀርልሽም። እሺ።
ምን ልታደርጊ ነው?
ይልቅ አሁን እድል አለሽ። ገንዘብሽን ይዘሽ ከዚህ ጥፊ።
ያንቺን ገንዘብ ቀቅለሽ ቢው እሺ።
ድሮስ ድሃ ሲጠግብ መች ይቻላል? ግድ የለም ይህን ጥጋብሽን ደህና አድርጌ ነው ማስተነፍስልሽ።
እና የህይወት ዘይን እንዴት አየኸው? ማለቴ የምጎረብጥ አይነት ሚስት ነኝ?
ረሳሹ እንዴ? ገና እኮ እንደ አዲስ እየተዋወቅን ነው።
ግን እኮ እስካሁን ከገጠሙ ሴቶች ሁሉ አንቺ የተለየሽ ነሽ ብለኸኝ ነበር።
አሁንም ቢሆን እዛው አቋም ላይ ነኝ።
ማለት እኔ ላንተ ልዩ ነኝ?
ከሌሎቹ ትለያለሽ ማለትና ልዩ ሴት ነሽ ማለት እኮ የተለያየ ነው።
እሺ ታዲያ እንዴት ነው ከሌሎቹ የተለየሁት?
ለምሳሌ ስትዋሽ ታስታውቂያለሽ።
ምን?
ስቀልድ ነው፣ ግን ደግሞ ቀልዴ ውስጥም ቢሆን እውነት አለ።
እንዴት?
ይህን ነገር ከደጋገምኩብሽ በጣም ይቅርታ። ግን እስካሁን ድረስ ስለ ራስሽ እንጂ ስለ እኔ ምንም እያወቅሽ እንዳልሆነ ነው የተረዳሁት። ምናልባት እንዴት እንደሆነ ባላቅም አንቺም ቢሆን ሳረሽኝ እንዳልቀረሽ ነው የተረዳሁት።
አንተን መርሳት በጣም ከባድ ነው። ገና በአንድ እይታ ሰው ልብ ውስጥ የመግባት ኃይል አለ።
አየሽ፣ አሁንም ቢሆን አንቺ ያለሽው እህቴ ለመጀመሪያ ጊዜ እናንተ ቤት ይዛኝ ስትመጣ ያለሽበት ቦታ ነው።
ምክንያቱም ያንን ቅጽበት መርሳት አልፈልግማ። ሰይፈ፣ እኔ አንተን ለማግኘት በጣም ብዙ ተሰቃይቻለሁ። በጣም ብዙ መጥፎም ጥሩ ምኞቶችን ተመኝቻለሁ።
መጥፎ ምኞት ተመኝተሽ ነበር እንዴ?
ያኔ ማግባትህን እማዬ ስትነግረኝ ምነው በሆነ ምክንያት ከሚስቱ በተለያየና ድጋሚ ማንም ሳይቀድመኝ አፍ አውጥቼ ማፍቀሬን በነገርኩት ብዬ ተመኝቼ ነበር። ሰይፈ፣ በዚህ ሁኔታ እንዲሆን ምኞቴ ባይሆንም አሁን ግን ያንን እድል ያገኘሁት ይመስለኛል።
ንገሪኝ፣ ምንድን ነው?
በቃ ሌላ ጊዜ እነግርሃለሁ። አሁን በቃ ወደ ቤት እንሂድና አሪፍ ቁርስ እሰራልሃለሁ።
ግን እስከ መቼ ነው እየሸሸሽ የምትኖሪው?
እስክትረዳኝ ድረስ። እንሂድ በቃ። ሀሳቡ ራሱ ከየት እንደመጣልኝ አላውቅም። በቃ በደመ ነፍስ የወር አበባ ላይ እኔ ሰው ነው ትዝ የሚለኝ።
አይዞሽ፣ ስትጋቡ ሁሉም ነገር ይስተካከላል።
ማለት አልገባኝም። ግን እኮ አሁንም እሱ ሚስቱ እንደሆንኩኝ ነው የሚያስበው።
በሰርግ ያልተጋባችሁበትን ሀሳብ ለምን ያመጣሁት ይመስልሻል?
አሃ፣ እና የእውነት ላገባው ነው?
በሰርግ ስላልተጋባችሁ እኔና እህቱ ደስ እንዲለን ብዬ ሰይፈን አሳምነዋለሁ።
ግን ቆይ እሺ የሚልሽ ይመስልሻል?
አታስቢ ይለኛል።
እና በቃ ከምወደው ሰው የምር ቀለበት ላደርግ ነው ማለት ነው።
ቢሮውን ግን እንዴት አገኘኸው?
ቆንጆ ነው። የስራ መንፈስን የሚያነቃቃ ሆኖ አግኝቼዋለሁ።
ትንሽ እረፍት አድርግ ስትባል ካልሰራው ብለህ ድርቅ ብለሃል።
ብዙ ነገር እንዳላስብ እኮ ስራ መስራት ስለነበረብኝ ነው። ለዛ ደግሞ የተሻለ አማራጭ ብዬ ያዝኩት ስራ መስራት ነው።
እርግጠኛ ነህ ግን ዝግጁ ነህ?
ምን ነው ይሄን ያህል ማስታወስ ችሎታዬን ተነጠቅኩ እንጂ አላበድኩም እኮ እህቴ።
ሲጀመር ያለፈው ነገርህን ማስታወስ ምን ይጠቅምሃል? ደግሞ ለአንተም ጥሩ የሚሆነው የነገ ህይወት ላይ ማተኮር ነው።
ለምን እንደሆነ ባላቅም የትናንት ማንነቴ ግን በጣም ነው የሚያስፈራሽ። ቆይ ምን ቢይዝ ነው ይሄን ያህል የፈራሽው?
አይ እኔ ሲጀመር ያለፈ ነገር እያሰቡ መቆጨት ምን ያደርጋል ብዬ ነው። ደግሞ እኔ ምን ያስፈራኛል?
ለማንኛውም ስለ ሁሉም ነገር አመሰግናለሁ።
እኔ የምልህ እኔና የኑሐሚን እህት የሆነ ነገር አስበን ነበር።
ምን?
በእርግጥ ሀሳቡን ያመጣችው እህቷ ነች፣ ግን እኔም በጣም ነው የተስማማኝ።
እኮ ምንድን ነው ንገሪኛ።
አንተና ኑሐሚን በሰርግ እንድትጋቡ።
ምን?
ማለቴ ድጋሜ ያው በሰርግ ሳትጋቡ አይደል ኑሐሚንን ወደ ቤት የወሰድካት? በዚህ ደግሞ ትንሽ እህቷ ቅር ብሏት ነበር። ያን ነገር ያልፈቀደችውም ለዛ ነበር። አሁን ግን ባደረገችው ነገር ትንሽ ሳትጸጸት አትቀርም። ስለዚህ ድል ባለ ሰርግ ልድራችሁና ልትክሳችሁ ትፈልጋለች።
እኔ እኮ አሁን ለሱ ዝግጁ አይደለሁም። ብዙ ያልተመለሱ ጥያቄዎች አሉብኝ።
ሰርጉና ያንተ ጥያቄዎች ምን ያገናኛቸዋል?
ምናልባት አንዱ ጥያቄ ኑሐሚን ብትሆንስ?
ደግሞ ስለ ኑሐሚን ምን አይነት ጥያቄ ነው ያለ? ነው ሚስት መሆንንም ትጠራጠራለህ?
እሱማ ስለነገርሽኝ እንጂ አንቺ ራሱ እህቴ መሆንሽን በምን አውቃለሁ?
ሰይፈ፣
የማሰብ ችሎታዬን በሙሉ እንደተነጠቅኩ ታውቂያለሽ እህቴ። እባክሽን ማያቸው ነገሮች ሁላ ቢያጠራጥሩኝ በክፉ አትይብኝ እሺ እህቴ።
ዶክተሮች እኮ ለክፉ አይሰጥም ብለውሻል።
ኧረ እባክህ ከአንተ በላይ እንዴት ለክፉ ይስጠኝ? አንተ እኮ አታፍርም። ይሄኔ በባዶ ላሽ ልትለኝ ይሆናል።
ምን ልትለኝ?
ይኸውልህ ማን፣ እኔ አሁንም የመጬ እያመመኝ ነው። ትሰማኛለህ? በቃ ከፈለክ ደግሞ ደህና ሆስፒታል ውሰደኝ።
ይሄ እኮ ደህና ሆስፒታል ነው።
አትለኝም። ለዛ ነው እግሬን አሞኝ የሽንት ምርመራ ያዘዙልኝ። ይኸውልህ ማን፣ ደግሞ ይሄ የመኪና ግጭት ምናምን እያቆየ ነው የሚብሰው ምናምን የሚባል ጭዌ ሰምቻለሁ።
ችግር የለውም፣ የሚያምሽ ከሆነ አሳክምሻለሁ።
ኧረ እባክህ በኋላ አሳክምሻለሁ ብለህ በዛው ብስ ብትልስ?
እሺ ገንዘብ ልስጥሽ?
እስኪ ኧረ በለው አንተ፣ ይሄ እንኳን በግ ዶሮ እንኳን ይገዛል እንዴ?
የምን በግ?
እማን ፋራ ነገር ነሽ መሰለኝ። ቅልጥሙ ለተሰበረ ሰው እኮ የበግ ቅልጥም ነው አሪፍ። ያው መረቋ ምናምን ማለት ነው።
አልገባኝም። በግ ግዛ እያልሽኝ ነው?
ኧረ ጣጣ የለውም። አንቺ ብቻ መላውን ዘብበኝ እንጂ ለመግዛቱ እንኳን ነው ያለው።
ግን እኮ ራስሽ ተነስተሽ ምንም የተሰበረ አጥንት እንደሌለ እኮ ነግረውናል።
እና አሁን ልሰብረው ነው?
እየቀለድሽ ነው እንዴ ያለሽው? እኔ እኮ ብዙ ስራ ያለብኝ ሰው ነኝ።
ይመችህ በቃ። ይኸውልህ ካመመኝ ግን ወዲያው ነው እሺ ማጨውልህ። አሁን ስልክህን ግጨኝ።
እሺ ቅድም ያነሳሁሽ ቦታ ልመልስሽ?
ስታይል እንቁስ በቃ።
ማመጣልሽ ነገር አለ እመቤቴ?
ነይ እስቲ ቁጭ በይ። ቆይ ለምንድን ነው ሁሌ እመቤት ብለሽ የምትጠሪው?
አዜብ ናት እመቤቴ ብለሽ ጥሪያት ያለችኝ።
አይ እኔ አልፈልግም። እሺ ኑሐሚን ይበቃኛል።
እሺ ፈልገሽኝ ነበር ቁጭ በይ ያልሽኝ?
አዎ እማዋራሽ ነገር ነበር።
ምንድን ነው እሱ? ውስጥ ስራ ስለያዝኩ ነው።
የሰይፈን የድሮ ሚስት ታውቂያት ነበር እንዴ?
የድሮ ሚስት?
ምን ነው ደነገጥሽ?
አይ ኧረ አልደነገጥኩም።
እነ ሰይፈ ቤት ብዙ ዓመት በሰራተኝነት እንደሰራሽ ሰምቻለሁ። ያው የእጅ አመል አለባት ምናምን የሚባለውን ባላምንበትም ማለት ነው።
ምንድን ነው ከኔ ማወቅ የምትፈልጊው? እኔ ምንም የማውቀው ነገር የለም።
የሚያስፈራሽ ነገር አለ እንዴ?
ኧረ ምን ያስፈራኛል?
ምናልባት እኔ ሰይፈ ሚስት ሆኜ በመምጣቴ ይሆን surprise የሆንሽው?
ይሄ እኮ የኔ ጉዳይ አይደለም። እኔ አንድ ተራ የቤት ሰራተኛ ነኝ። የእናንተ ህይወት ምን አገባኝ ብለሽ ነው?
ቆይ አዜብ ስለኔ ነገረችሽ ነገር የለም?
እሱማ ባትነግረኝስ መገመት ያቅተኛል ብለሽ ነው?
ታውቂያለሽ፣ ለምን እንደሆነ ባላውቅም ከአዜብ ይልቅ አንቺን መቅረብ በጣም ያምረኛል።
አሳዝኝሽ ነው?
ይኸውልሽ ሰይፈ በፍጹም ከዚህ ቤት እንድትወጪ አይፈልግም።
ሰይፈ መልካምና ቅን የፍቅር ሰው ነው።
የድሮ ሚስቱስ ህይወት ነው አይደል ስሟ?
እሷ እንደተባለላት እንደ ስሟ ህይወት ናት።
ታውቂያለሽ፣ በጣም ገርሞኛል።
ምኑ?
አዜብ ራሱ እኮ ስለ እሷ ስታወራ እንዳንቺ እምባ አይተናነቃት።
የምትፈልጊው ነገር ከሌለ ወደ ስራዬ ልመለስ።
ምናልባት አንቺ ታስፈልጊኝ ይሆናል።
ለምን አደረግሽው?
ምኑ?
ሰይፈን ትወጂዋለሽ ወይስ ላዜብ ብለሽ ነው ይሄንን ያደረግሽው?
ስለዚህ ለምን እዚህ እንደመጣሁ አውቀሻል ማለት ነው።
እኔ እኮ እንደ ሰይፈ የማስታወስ ችግር አልገጠመኝም።
በጣም አፈቅረዋለሁ። ዛሬ አይደለም ሰይፈን በልቤ ካኖርኩት በጣም ቆይቻለሁ። ይኸውልሽ እኔ ሰይፈን የማውቀው ዛሬ አይደለም። ቆይ ግን ለምንድን ነው ይሄን ሁሉ ነገር ላንቺ የምነግርሽ?
ውስጥ ስራ ስላለብኝ ልሂድ በቃ።
የመጀመሪያ ቀን ስራ ያደከመ ይመስላል።
ስራው ብቻ ነው ብለሽ ነው?
መጣህ እንዴ ሰይፈ? ምግብ ላቀርብ ነበር።
አይ አላሰኘኝም።
ትንሽ አትበላም ነው ወይስ ስራ ቦታ በልተሃል?
ይልቅ በጣም ከባድ ቀን ነበር ያሳለፍኩት።
ምን ነው? ምን ሆንክ? ደህና አይደለህም እንዴ?
ደህና ነኝ።
ጁስ ነገር ፈጭቼ ላምጣልህ?
አይ አያስፈልግም።
ከድሮ ጀምሮ ልመንሽ በጣም ነው የምታስብልህ።
እህቴ ግን ይህን ነገር የወደደችው አይመስለኝም። ጭራሽ እኮ ሌባ ናት ብላ አባራት ነበር። እኔ ግን ሳስበው የሆነ ነገር ልትነግረኝ የፈለገች ነው የሚመስለኝ።
ምን አይነት ነገር?
እሱን እኮ ነው ማወቅ ያቃተኝ።
በስራው ነው ከባድ ቀን ያሳለፍከው? ለነገሩ ከባድ ቀን እንደሚሆንብህ እርግጠኛ ነኝ። ምክንያቱም ስራ ከገባህ በጣም ብዙ ጊዜ ሆነዋል።
ኧረ እሱስ ብዙም አልከበደኝም ነበር።
እና ሌላ ምንድን ነው?
ከቢሮ ወደዚህ ስመጣ በመኪና አንድ ሴት ገጭቼ ነበረ።
ምን? እና ተጎዳች?
አይ አልተጎዳችም፣ አታስቢ። ግን ልጅቷን ሳያት አላውቅም። ምናልባት አይምሮ ይህን ነገር ፈጥሮብኝ ሊሆን ይችላል።
አልገባኝም። ልጅቷን ስታያት ምን አይነት ስሜት ተሰማ?
ልክ እሷን ሳያት የተሰማኝ አይነት ስሜት።
ቆይ ልጅቷ ማናት?
አላውቅም፣ ግን ገና ሲያያት ውስጡ እንደነዘረው ነው የነገረኝ። እንዴ ደጋግሞ እኮ ስለ እሷ ብቻ ነው የሚያወራው።
እባክሽ ዝም ብሎ አእምሮ የፈጠረበት ነገር ይሆናል። ይልቅ ስለ ሰርጉ ሀሳብ ስነግራት እህትሽ እንዴት ደስ እንዳላት አትጠይቂ።
ሰይፈስ?
በእርግጥ እሱ ትንሽ አመንትቷል፣ ግን እመኚ ምርጫ ሲያጣ በእኛ ሀሳብ መስማማቱ አይቀርም።
ግን ሰርጉ ብቻውን የሚያመጣው ለውጥ ያለው ይመስልሻል?
በጣም ይለውጠዋል እንጂ እኔ ቆንጆ። እንዴ የእውነት ነው እኮ የምትጋቡት። ታዲያ ይሄ ነገር አንቺ ህይወት ላይ ምንም ለውጥ አያመጣም?
የእኔ ህይወት ላይ ብቻ ለውጥ ቢያመጣ ምን ዋጋ አለው? ስሜት እኮ የሁለታችንም የጋራ ነው መሆን ያለበት።
ምን የሰማሽው ወይም የጠረጠርሽው ነገር አለ እንዴ?
አላውቅም፣ ግን በቃ እዚህ ቤት ከገባው ጀምሮ ልቤ በፍርሃት ይርድብኛል።
ስትመጪ እኮ እያነከስሽ ነበር።
ኧረ እባክህ እያነከስኩ አልነበረም፣ እየነጠርኩ ነበር።
Okay፣ ስለዚህ አላመመሽም ማለት ነው?
እሱማ እኮ የሆነ ስሜት አለው። ይኸውልህ ትሰማኛለህ? አሁን ገንዘብን መጨፍጨፍ ብቻ ነው ያዝከው። ሕክምና ምናምን ምንም ለውጥ የለውም። ይልቅ ይኸውልህ ትልቅ ሆቴል ትወስደኝና በቅቅሌን ፏ ስታደርገኝ በቃ።
አንቺ አሁንም ቀልድ ላይ ነው እንዴ ያለሽው? እኔ እኮ ብዙ ስራ ትቼ ነው የመጣሁት።
ኧረ ላሽ አንተ እውነት ልክ አላረግም። በዚህ ኑሮ ውድነት ስራን የሚያህል ነገር ትተህ ትመጣለህ? ይዘሽው ብትመጪ እኮ እኔ እዚህ ወርክልሽ ነበር።
ጤነኛ ነሽ ግን?
ምን ልታሳክመኝ ነው? ለነገሩ ገንዘብን ካልጨነቀው እኔ ምን አገባኝ። ይኸውልህ ልንገርህ አይደለ፣ በአሁኑ ግን ሽንት ምርመራ ምናምን ቢሉ የሌለ ውሃ ስላቆርኩኝ በፖፖ ነው እሺ የማቀርብላቸው።
ስራ የለሽም?
ኧረ አንቺ ሰው ልታስቀጥሪኝ ነዋ። ለነገሩ ግብዳ ድርጅት እንዳለሽ አይቻለሁ።
እየተከታተልሽ ነበር ማለት ነው?
እባክህ እየተከታተልኩ አይደለም። ያው ቅድም ስትገባበት የነበረው ድርጅት እዛ ነው የማሰጣው።
ምንድን ነው የምታሰጪው?
ልብስ ድዴን ነዋ።
እሺ አሁን ከኔ ምንድን ነው የምትፈልጊው?
ማዘሯ ምንሽ ድምፅሽ አስምሽ ተነሳ እንዴ? ኧረ ላሽ እና እነ ጩና አጠገብሽ የሉ? እኔ ደግሞ በእናትሽ ትንሽ ራቅ ብዬ ነው ያለሁት። እና እኔ
አሁንም እየቀለድሽ ባልሆነ።
ማዘሯን አሟታል። በእናትህ።
እና ቤት እንሂድ እያልሽም ባልሆነ።
ቤት ውስጥ እኮ ማንም የላትም። ወይኔ እናቴ በእናትህ።
ግን ልጅቷ እውነቷን ቢሆንስ? ይቅርታ እንዴ።
ምን እሺ ነው?
ሀይ surprise ነው አላንቺ። ይሄ የኔ ሀሳብ አይደለም የጩኒ ሀሳብ ነው። ደግሞ የማንን ሸበላ ይዘሽ ነው ከቻልሽው?
እማ ግን ምን ሆነሻል? እንዴት እንደዚህ አይነት ቀልድ ትቀልጃለሽ? ቆይ በድንጋጤ የሆነ ነገር ሆኜብሽ ቢሆንስ?
አቦ በቃ አፉ በሉኛ እንዴ! አቦ አፉ በለኛ። አንተም 21 ዓመት ስለሞላት እኮ ነው ልጄ።
አቦ ማዘሯ ልክ አልሰራሽም። እሱ ራሱ ስራ ትቶ እኮ ነው እዚህ ድረስ ከኔ ጋር የመጣው።
አቦ እኔ ነኝ እብዷ። የዚችን የጩናን ወሬ ሰምቼ እኮ ነው ሰውን ሁሉ ጉድ ያረኩት።
አረ ችግር የለውም። እሷ ናት እንዴ እናትሽ?
ምን እሺ እና ነዬ ትባላለች። ያው ስታያት ፍንዳታ ነገር ትመስላለች። ቢሆንም ግን በቃ ምርጥ እናት ነሽ።
ለእኔማ አልኩ በቃ ነፍሴ ናት ማን።
ሀይ እንግዳ ይዘሽ እንደምመጪ ብትነግሪኝ ፏ አድርጌ ነበር መጠብቅሽ።
አቦ አንቺ ደግሞ ከጉራና ከፍቅር ሌላ ምን አለሽ?
አቦይችን ቱልቱላ ተዋት በእናትህ። አሁን ዳቦ ትበላለህ፣ ኬክም ባይኖር እንግዲህ እኛ ጋር ችግር የለም እ?
አቦ በቃ ከመጣ አይቀር አንተ ፈታ በል። እማዬ ለስላሳውን ክፈችለታ።
ምን ነው ችግር አለ እንዴ?
ኧረ ማዘሯ ዛሬም ድጌ ይኸውልህ ማን ማዘር ይኸውልህ እዛኛው ዘመን ላይ ነው stuck ያደረገችው ማለት ነው። አሁንም ለስላሳ በኪራይ ከቻ ሳታረግልም። ኧረ ማዘሯ ግን ስንት ተከራየሽ?
ሀይ የዘንድሮ የለስላሳ ኪራይ ድሮ ላይ ቢሆን ኖሮ ሙሉ ሰርግ ነበር የሚደግሰው።
አልገባኝም። ለስላሳውን ነው የተከራያችሁት?
እናሳ ግን ከተከራዩ ይልቅ አከራዩ አልገረመም?
ካስፈለገ እኮ እኔ ሌላ ልገዛ እችላለሁ።
አረ ምን በወጣ። ሀይ ለዚሽ ቀውላላ ይሄም ሲበዛባት ነው እኮ። ሀይ አሁን ጩና እንደሆነች ከወጣች አንዴ አትመለስም። ስለዚህ ዳቦውን ቁረሽና ሻማውን አጥፊልና።
ታውቂያለሽ፣ ከረጅም ጊዜ በኋላ እንደዚህ የሳኩት ዛሬ ይመስለኛል። ያው ከአደጋው በፊት ያለውን ባላቅም።
Okay። እና ልጅቷ አሳቀችኝ እያልክ ነው?
እየቀናሽ ነው እንዴ? አሁን ደግሞ ሌላ ባህሪ እንዳለሽ አወቅኩ ማለት ነው።
ልክ ነህ። በጣም ቅናተኛ ነኝ።
ንጽህናቸው በጣም ደስ ይላል። ገንዘብ የላቸውም፣ ግን በዛ ደሳሳ ጎጇቸው ሰላማቸው ጎልቶ ይታያል።
በእርግጥ ገንዘብ ቁስ እንጂ ሰላምን ሊገዛ አይችልም። ግን ቆይ እንዴት ድጋሚ ልታገኛት ቻልክ?
ራሷ ደውላልኝ ነው የሄድኩት። ማለቴ እግሬን አሞኛል ብላኝ ማለት ነው።
Okay። ከዛ አንተ ደግሞ እውነቷን መስሎክ ስትበር ሄድክ ማለት ነው እሷ ጋር።
አሁንም እንደ ቀናሽ ያስታውቅብሻል።
ቆይ ግን በሰላም ነው? እቺ ልጅ በጣም እየተከታተለችህ እኮ ነው። ማለቴ ሌላ ነገር እንዳትሆን።
የሆነ ነገር ስትይ
ቃሉን እኮ መጥራት አስጠልቶኝ ነው። ሌባ እንዳትሆን።
እስካሁን እንግዲህ ምንም ነገር አልሰረቀችኝም።
ልብህንም።
ናሆሚ።
ቆይ ግን ልመንሽ፣ ለምንድነው እንደዚህ የምጠያት?
ሰይፈ ዛሬ ቁርስ አይበላም እንዴ?
በጠዋት ነው የወጣው። ምናልባት ሌላ የምታበላው አግኝቶ ይሆናላ።
መቼም ስለዛች ልጅ አሁንም እያወራች አይደለም አይደል?
ጭራሽ እኮ ትናንትና ቤቷ ድረስ ሄዶ እንደነበር ነገረኝ።
ምን ሊሰራ?
ልደቷን ሊያከብር።
እየቀለድሽ ነው?
እንግዲህ ራሱ የነገረኝን የነገርኩሽ።
ቆይ ያቺ ልጅ ማን ናት? ስምረት?
ስምረት።
ስምረት? ኧረ እኔ ዝም ብዬ ነው።
አዜብ የተረበሽ ትመስያለሽ። ቆይ ለምንድን ነበር የስምረትን ስም የጠራሽው? መቼም ተሳስቼ ነው ስሟን የጠራሁት አትይኝም አይደል?
እኔ እኮ ቀድሜ መጀመሪያ ያቺ ልጅ ጥሩ ልጅ እንዳልሆነች ነግሬሻለሁ አይደል?
አላልሽኝም። እንደውም የልብ ጓደኛሽ አድርጊያት ነበር ስትይኝ ነበር። ቆይ እዚህ ቤት ምንድን ነው እየተካሄደ ያለው?
ምንም እየተካሄደ አይደለም።
የደበቅሽኝ ነገር አለ እንዴ?
እንዴ ኑሐሚን፣ ምን ልደብቅሽ እችላለሁ?
አትታዘቢኝና እዚህ ቤት ከመጣው ጀምሮ ሁሉም ነገር ሚስጥር እየሆነብኝ ነው።
የምን ሚስጥር?
ሲጀመር ከሰይፈ ውጪ ምንም ግልጽ የሆነልኝ ነገር የለም። አንቺም ያቺ ስምረትም ልመንሽ ሁላ ሳትቀር።
ሲጀመር እኮ ያችን ሴትዮ እንዳታናገሪያት እንዳትቀርቢያት ብዬሻል ነበር። ሰይፈ ሊደብረው ይችላል፣ ግን ትንሽ ጊዜ ነው። ከዚህ ቤት አሽቀንጥሬ ያስወጣት የለም።
እኔ እንድትወጣ ካልፈለግኩስ?
ምን?
አዎ በጣም ጥሩ ሰራተኛ ናት። ሌላ ሰራተኛ አያስፈልግም።
ኑሐሚን
እባክሽ አዜብ፣ ለፍቅር ብዬ ምን ውስጥ ራሴ እንደጨመርኩኝ ራሱ አላውቅም። ቢያንስ የልቤን የማወራው አንድ ሰው ያስፈልገኛል።
ጊንጥና አባቷ እያሰበች ነው።
ጠራሽኝ እንዴ?
አይ ጥሩ ነው። ጊንጥ ራሱ ስምሽ መሆኑን ማወቅሽ በጣም ጥሩ ነው።
ደግሞ ምን አጥፍቼ ይሆን?
ለኑሐሚን ምንድን ነው ያልሻት?
የልጄ ገዳዮች ቤት ነው የገባሽው።
ምን
ያልኳት መስሎሽ? አይዞሽ፣ ለጊዜው ምንም አልተነፈስኩም።
እኔ እኮ ያልገባኝ ምንድን ነው ከኔ የምትፈልጊው? ምን አድርጊ ነው የምትይኝ?
ምንም፣ መስራት ብቻ። እሱንም ደግሞ በአግባቡ እየከወንኩ ይመስለኛል።
ተይ እንጂ። ለዚህ ነዋ ቆጥረሽ የማጨርሽውን ብር ልስጥ ስልሽ አሳፈረኝ ብለሽ እዚህ የምትርመጠመጪው።
እኔ ያለፋሁበትን ገንዘብ አልመኝም። በነገራችን ላይ ለልጄ ባል የዋህ ሚስትን ያመጣሽላት፣ ግን ደግሞ በእሷም ህይወት እየተጫወትሽባት ነው። ልክ እንደ ድሮ ያው በየዋሆች ህይወት መጫወት ትወጂ የለ።
ግድ የለም ጠብቂኝ። ይሄን ነገር በጥፍ ካላስከፈልኩሽ እኔ ሀዜብ አይደለሁም። ወይኔ ሀዜብ።
ኧረ ላሽ አንተ እውነት ልክ አላረግም። በዚህ ኑሮ ውድነት ስራን የሚያህል ነገር ትተህ ትመጣለህ? ይዘሽው ብትመጪ እኮ እኔ እዚህ ወርክልሽ ነበር።
ጤነኛ ነሽ ግን?
ምን ልታሳክመኝ ነው? ለነገሩ ገንዘብን ካልጨነቀው እኔ ምን አገባኝ? ይኸውልህ ልንገርህ አይደለ፣ በአሁኑ ግን ሽንት ምርመራ ምናምን ቢሉ የሌለ ውሃ ስላቆርኩኝ በፖፖ ነው እሺ የማቀርብላቸው። አቦ በቃ ከመጣ አይቀር አንተ ፈታ በል። እማዬ ለስላሳውን ክፈችለታ።
ምን ነው ችግር አለ እንዴ?
ኧረ ማዘሯ ዛሬም ድጌ ይኸውልህ ማዘር ይኸውልህ እዛኛው ዘመን ላይ ነው stuck ያደረገችው ማለት ነው። አሁንም ለስላሳ በኪራይ ከቻ ሳታረግልም። ኧረ ማዘሯ ግን ስንት ተከራየሽ?
አይ የዘንድሮ የለስላሳ ኪራይ ድሮ ላይ ቢሆን ኖሮ ሙሉ ሰርግ ነበር የሚደግሰው።
አልገባኝም። ለስላሳውን ነው የተከራያችሁት?
እናሳ ግን ከተከራዩ ይልቅ አከራዩ አልገረመም? አማን አስቆየውሻ። በቃ ይቅርታ። አዎ አንተን ከሚከፋማ እኔ ደስ ይበለኝ። ምን እሺ፣ ዛሬ ደግሞ አታወራም እንዴ?
በጣም ፈልገሽ ነው የቀጠርሽ?
አቦ እባክህ እኔ ምን እፈልጋለሁ? ማዘር ትላንትና የቀመስከው ዶኬ አሪፍ ነው ስላልካት ዛሬ ማን ዶግዱቃለህ አለች። ለነገሩ ይበልህ ማን በሽም ይጣፍጣል በላለ። እኔ እንደዚህ አይነት ነገር አልለመደም ይብራበት ምናምን ብያት ነበር። ማዘር ግን በቃ አንዴ ከገገመች ገገመች ነው ነው የምልህ።
ማዘር ግን ደህና ናቸው?
አላኮረፍሽም ማለት ነው እ? እና አሁን ይዤልሽ ልምጣ ወይስ መተሽ ትበያለሽ እ? እንዴት ይሻላል?